ሰላምና ጸጋ ባያላችሁበት ይሁን። ክርስቲያኖች በጌታ በኢየሱስ ስም እለምናችኋለሁ። ኦርቶዶክስም ወንጌል አማኞች ወይም ፕሮቴስታንቶችም ይህን ቪዲዮ በተቻለ መጠን ለብዙዎች share፣ copy link አድርጋችሁ ለብዙዎች እንድታደርሱ በኢየሱስ ስም እለምናለሁ። የእውነት በጣም የሚገርም ነገር ማለት ነው። ዛሬ አንድ ነገር ልንገራችሁ። ሙሐመድ ነቢይ ነው። አሁን ሙሐመድን ተግባርና የሙሐመድን ትክክለኛውን ተግባር አሳያችኋለሁ። ይሄን ተግባር ካያችሁ በኋላ እውነት ይሄ ነብይ ነው፣ እውነት ሙሐመድ ነብይ ነው ወይ ብላችሁ እራሳችሁን ጠይቃላችሁ። ይሄን ደግሞ ለወገኖቻችን ለሙስሊም ወንድሞች እንዲደርስ በደንብ share copy link አድርጉ። መረጃውን የማመጣችሁ ደግሞ ከሀዲስና ከቁርአን ማለት ነው። ስለዚህ አሁን ወደ መረጃ በደንብ share copy link እንዲያደርጉ በኢየሱስ ስም እለምናችኋለሁ። ተባረኩ።
በእስልምና ብር ከፍሎ ዝሙት እንደሚፈጸም ከዚህ በፊትም አስተምሬው ነበር። ዛሬ ግን በማስረጃዎች ላሳያችሁ። አቡ ስርማ ለአቡ ሳዕድ አልሃድር እንደነገረው፣ አቡ ሳዕድ ሆይ፣ የአላህ መልእክተኛ ስለ አዝል የዘር ፈሳሽ ሳይፈሳት ብልትን ከሴት ማህፀን ስለማውጣት ሲናገር ሰምተህ ታውቃለህን ብሎ ጠየቀው። አዎን በማለት መለሰ። እንዲህም ሲል አከለ፣ ከአላህ መልእክተኛ ጋር ወደ አልሙስጠሊቅ በዘመትን ጊዜ ውብ የሆኑ የአረብ ሴቶች ማርከን ነበር። ሚስቶቻችን ከእኛ ጋር ስላልነበሩ የፍትወትን ፍላጎት እጅግ አይሎብን ነበር። ስለዚህ አዝል እያደረገን እንዳይጸንሱ የዘር ፈሳሽን ውጪ በማፍሰስ ከእነርሱ ጋር ወሲብ ለመፈጸም ወስነን ነበር። ነገር ግን እንዲህ አልን፣ የአላህ መልእክተኛ ከእኛ ጋር እያለን ይህን ነገር እየፈጸመን ነው፣ ለምን አንጠይቀውም? ስለዚህ የአላህ መልእክተኛ ሙሐመድን በጠየቅነው ጊዜ እንዲህ ሲል መለሰልን። እስከ ዕለተ ትንሣኤ ድረስ የሚዋለዱ ነፍሶች ሁሉ መወለዳቸው ስለማይቀር እንደዛ እንዳታደርጉ፣ ባታደርጉ ምንም ችግር የለውም አላቸው። ተመልከቱ። ከዚህ ሐዲስ እንደምንረዳው ሙሐመድ ወታደሮቹ ከጋብቻ ውጪ እንዲዘምቱ ከመፍቀድም በላይ እነዚህ ምርኮኛ ሴቶች መጸነሳቸው የወታደሮችን ያህል አላሳሰቡም። እንዲህ ያለው ሰው ነቢይ ብሎ መከተል ምንኛ መታወር ነው። ወታደሮቹ ሴቶቹ እንዳይጸንሱ የፈለጉት ለሴቶቹ በማዘን ሳይሆን ሊሸጧቸው በፈለገው ቢሆንም ለሴቶች እጅግ የተሻለ ነበር። ሰሂህ አልቡኻሪ volume 3 book 34 ሐዲስ number 432 እናገኛለን ማለት ነው። ይሄን ሀሳብ ይዘን ሙሐመድ እውነት ነቢይ ነው ብለን እንጠይቅ።
አሁን ያነበብኩበትን ክፍል ለማወቅ የምትፈልጉ ወንድሞች ሰሂህ አልቡኻሪ volume 3 book 46 ሐዲስ number 716 ማለት ነው። ሙሐመድ ሌላ ቦታ ደግሞ ሰዎች ብር ከፍለው ዝሙት እንዲፈጽሙ ያስተማረውን ክፍሉንም አሳያችኋለሁ። አብረን እንከታተል።
ማስረጃውን የምታገኙት ሰሂህ ሙስሊም 1406 A ነው። እንግዲህ ከታች አረብኛ አለ። እኔ ግን በአማርኛ በእንግሊዝኛ አንብቤ ለእናንተ አሳያችኋለሁ። ምንድን ነው? ብር ከፍሎ ዝሙት ስለመፈጸም። ሳብራ ጆዋንን reported, Allah Messenger permitted temporary marriage for us። የአላህ መልእክተኛ ምን ጊዜያዊ ጋብቻ ፈቀደልን ይላል። So I and another person went to out and saw a woman of Bani Amir was who like a young long neck she camel ማለት አንገቷ እንደ ግመል ረዘም ያለች ሴት አየናትና ከእሷ ጋር ጊዜያዊ ጋብቻ ለማድረግ ወሰነን። We present ourselves to her or for contracting temporary marriage, whereupon she said፣ እሷንም እኛ ምን አለን ጠየቀን ማለት ነው። ጠየቀን፣ ጊዜያዊ ጋብቻ ከእሷ ጋር ለማድረግ ወሰነን ጠየቀን ይላል። "What dowry would you give me?" አለች። እሷ ምን አለች? ለእኔ ጊዜያዊ ጋብቻ ለመስጣት ምንድን ነው እኔ ከእናንተ ጋር ጊዜያዊ ጋብቻ ለ2ና ለ3 ቀን ከእናንተ ጋር ባድር ምን ትሰጡኛላችሁ ብላ ጠየቀች። My cloak, my cloak አለ፣ my ካባዬ አለ፣ and cloak of my companion፣ ጓደኛውም ምንድነው ካባዬን እሰጣለሁ አለው። ከዛ was superior to my cloak ማለት የእኔ ካባ ከጓደኛዬ ካባ ይበልጦ ነበር። But I was younger than he ማለት እኔ ግን ከሱ በላይ ጓደኛ ነበርኩ፣ ምንድነው ወጣት ነበርኩ ይላል። So when she looked at the cloak of my companion, she liked it, and when she cast glance at me, I looked more attractive to her ማለት እኔ ከሱ በላይ ውበት ቆንጆ ነበርኩ፣ ውብ ነበርኩ፣ እሷንም መሳብ ቻልኩ ይላል። She then said፣ እሷም እንዲህ አለች፣ well አንተ ና አለች፣ you and your cloak are sufficient for me፣ አንተና የአንተ ካባ ለእኔ በቂ ነው ትላለች አለች። I remained with her for 3 night፣ ከእሷ ጋር ለ3 ቀን ምሽት ተኛን። And then Allah Messenger said፣ የአላህ መልእክተኛ ሙሐመድ እንዲህ አሉ፣ he who was any such woman with whom he had contract temporary marriage, he should let her off.
አሁን ይሁን ሙስሊም ወንድሞች ሙሐመድ ነቢይ ትላላችሁ።
የእውነት ነብይ ነው? ምንድን ነው ምለው? ጊዜያዊ ጋብቻ ፈቀደን ለስንት ቀን? ለ3ና ለ2 ቀን ማለት ነው። ከዛ በላይ መተኛት አይቻልም ይላል። አየህ፣ ይህን አይነት ድርጊት የሚፈጽም ሰው፣ ይህን አይነት አሳፋሪ ባህሪ የሚያደርግ ሰው ነብይ ብሎ መከተል በራሱ ምን አይነት መታወር ነው? ምን አይነት መታወር ነው ወዳጆቼ? አሁን ያላችሁበት ቦታ ሰይጣናዊ ቦታ ነው። ያላችሁበት ቦታ እውነተኛ መንገድ አይደለም። ኑ ከዚህ ወጥታችሁ ቀጥተኛ መንገድ ጌታ ኢየሱስ ክርስቶስን እንድትከተሉ እንለምናችኋለን። ይሄኛው የሙሐመድ ቃል የሙሐመድ ፍላጎት ብቻ እንደሆነ፣ ለሙሐመድ ሀሳብ፣ ለሙሐመድ ስጋዊ ምኞት ብቻ የተፈጠረ የተቋቋመ እንደሆነ፣ የፈጣሪም ቃል እንዳልሆነ እንድታውቁ እወዳለሁ። ይሄኛው የፈጣሪ ቃል ሳይሆን ሙሐመድ ለራሱ ሀሳብ ለራሱ ስጋዊ ፍላጎት ያቋቋመ ነው። ስለዚህ እናንተ ከጨለማ ወጥታችሁ ወደሚደነቅ ብርሃን እንድትመጡ እንለምናችኋለን። ተባረኩ። ይህን ቪዲዮ share፣ copy link፣ repost አድርጉ በደንብ ማለት ነው። ተባረኩ። አመሰግናለሁ።